ጤና ይስጥልኝ። ብዙዎቻችን ትኩሳት ጤና ላይ አሉታዊ የሆነ ተጽዕኖ እንዳለው እናውቃለን። ነገር ግን የሰውነት ሙቀት መቀነስ ከመጨመር ያልተናነሰ አሉታዊ የሆነ ችግሮች አለው፣ በተለይ በህፃናት ላይ። ትክክለኛ የሚባለው የጨቅላ ህፃናት የሙቀት መጠን ከ36.5 እስከ 37.5 ሲሆን ከዛ በታችም ሆነ በላይ የሆነ የሰውነት ሙቀት ጤናማ የሰውነት ሙቀት አይደለም። በተለያየ ምክንያት አዲስ የተወለዱ ህፃናት የሰውነት ሙቀታቸውን መመጠን ይቸገራሉ፣ በተለይ ከጊዜያቸው ቀድሞ የተወለዱ ህፃናት። ይህም የሆነበት ምክንያት እነዚህ ህፃናት ያላቸው የስብ መጠን በጣም ዝቅተኛ ስለሆነና እንዲሁም ደግሞ የሰውነት ሙቀትን የሚቆጣጠረው የአእምሮ ክፍል በትክክል ስላልዳበረ ነው። ስለዚህ አንድ ህፃን የሙቀት መጠኑ ሲቀንስ የሚያሳያቸው ምልክቶች ምንድን ናቸው? የህፃኑን የሙቀት መጠን በትክክል ለማወቅ ቴርሞሜትር የሚባል መሳሪያ የሚያስፈልግ ሲሆን ነገር ግን አንዳንድ ጊዜ ህፃኑ ከሚያሳየው ምልክት ተነስተን የሰውነት ሙቀት መቀነሱን መገመት እንችላለን። እነዚህ ምልክቶች የሚከተሉት ናቸው። የመጀመሪያው ህፃኑ ጡት ለመጥባት ይቸገራል። ሁለተኛው ንቃቱ ደካማ ይሆናል። ሶስተኛው አተነፋፈሱ ቀስ ያለና ከላይ ከላይ ይሆናል። እንዲሁም ሪትሙን የጠበቀ አተነፋፈስ አይኖረውም። ከሰውነት ሙቀት መቀነስ ጋር ተያይዞ የሰውነት የግልኮስ መጠን ወይም ደግሞ የስኳር መጠን ሊቀንስ ይችላል። ይህም በጊዜው ሕክምና ካላገኘ እስከ ሞት ድረስ የሚደርስ የጤና ችግር ሊያስከትል ይችላል ማለት ነው። ስለዚህ ህፃናት የሙቀት መጠናቸው ከሚገባው በታች እንዳይወርድ ማድረግ ያለብን የተለያዩ ነገሮች አሉ። የመጀመሪያው ህፃኑ የሚወለድበት ክፍል ቢያንስ 25 ዲግሪ ሴንቲግሬድ መሆን አለበት። ህፃኑ እንደተወለደ የእናቲት ሆድ ላይ ማስተኛትና እንዲሁም የእንሽርት ውሃውን ከሰውነት ላይ ማድረቅ ያስፈልጋል። ከዚህ በተጨማሪ ህፃኑን ኪሎ መለካት እንዲሁም ደግሞ ሰውነቱን ማጠብ አያስፈልግም። አንድ የተወለደ ህፃን ልጅ በሶስተኛና በአራተኛ ቀኑ ሰውነቱን እንዲታጠብ ይመከራል። ሲታጠብ ደግሞ ሙቅ ውሃ በመጠቀም ቢሆን የተሻለ ነው። እንዲሁም ወዲያው ከታጠበ በኋላ አደራርቆ ኮፍያና ካልሲ አድርጎ በሙቅ ልብስ በደንብ መጠቅለል ያስፈልጋል። እንዲሁም ህፃኑን ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ ካስፈለገ በደንብ መልበሱን ማረጋገጥ አለብን። ከዚህ በተጨማሪ ህፃኑና እናቲቱ አንድ ክፍል ውስጥ መሆን አለባቸው። እንዲሁም በሚያስፈልገው ጊዜ ቶሎ ቶሎ ልጁን ማጥባት ያስፈልጋል። ስለዚህ ከላይ የተዘረዘሩትን ነገሮች በደንብ በመተግበር ህፃኑ ከሚገባው በላይ የሙቀት መጠኑ እንዳይቀንስ ማድረግ ይቻላል ማለት ነው። ከዚህ ጋር በተገናኘ ማንኛውም አይነት ጥያቄ ካላችሁ comment ላይ ጻፉልን። ቸር ሰንብቱ።